በኢትዮጵያ በትምህርት ዘመኑ 29.3 ሚሊዮን ተማሪዎችን ለመቀበል ቢታቀድም 16.3 ሚሊዮን ተማሪዎችን ብቻ ነው መመዝገብ የተቻለው ተባለ። ይህንን ተከትሎ በኢትዮጵያ 13 ሚሊዮን ህጻናት ዘንድሮ ከትምህርት ገበታ ውጪ ሆኗል ነው የተባለው። በሌላ በኩል በሀገሪቱ ወሰን ያጣው የኑሮ ውድነት ወላጆች ለልጆቻቸው የትምህርት ወጪን መሸፈን በማይችሉበት ደረጃ ላይ መድረሳቸው ተገልጿል። ነስረዲን ሁሴን።
በቅርቡ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ባወጣው ዘገባ በተለያዩ የኢትዮጵያ ክፍሎች እየተደረገ ባለው ጦርነት በተከሰቱ የድርቅና የጎርፍ አደጋዎች ምክንያት ትምህርት ያቋረጡ ተማሪዎች ቁጥር እጅግ ከፍተኛ መሆኑን አሳይቷል። በ2022-2023 የትምህርት ዘመን ሀገሪቱ 29.3 ሚሊዮን ተማሪዎችን ለመቀበል ብታቅድም 16.3 ሚሊዮን ተማሪዎችን ብቻ መመዝገባቸውን የኢትዮጵያ ትምህርት ሚኒስቴር አስታውቋል። ይህም ካለፈው ዓመት እንዲሁም ከተያዘው እቅድ ጋር ሲነጻጸር የ45% ቅናሽ አሳይቷል። ለአብነት ያህል በጋምቤላ ክልል በጎርፍ አደጋ 125 ትምህርት ቤቶች ከጥቅም ውጪ መሆናቸውን ተከትሎ 70 ሺህ ህጻናት ከትምህርት ገበታ ውጪ ሆነዋል። 457 በላይ ትምህርት ቤቶች በአማራ ክልል በጎርፍ አደጋ በመጠቃታቸው ወደ 200 ሺህ የሚጠጉ ህጻናት ትምህርት አቋርጠዋል የተባለው። ኦሮሚያና ሶማሌ ክልሎችን ጨምሮ ከ13 ሚሊዮን ተማሪዎች ውስጥ 401 ሺህ ተማሪዎች በድርቅ ምክንያት ወደ ትምህርት ቤት ያልገቡ ሲሆን ከ2.5 ሚሊዮን በላይ ህጻናት በጦርነት ምክንያት ከትምህርት ገበታቸው ተፈናቅለዋል። በተጨማሪም በትግራይ ክልል 85% ትምህርት ቤቶች እንዲሁም በአማራና አፋር ክልሎች የሚገኙ ከ4000 በላይ ትምህርት ቤቶች ተማሪዎችን ለማስተናገድ ወንበርና ሰሌዳ ያስፈልጋቸዋል። ይህ ቁጥር ዩኔስኮ ባለፈው ወር ካወጣው ሌላ ሪፖርት ይበልጣል። በዩኔስኮ ሪፖርት መሰረት በዚህ ዓመት በኢትዮጵያ ከ6 እስከ 18 ዓመት ዕድሜ ክልል ውስጥ የሚገኙ ከ10 ሚሊዮን ያላነሱ ህጻናት ትምህርት ያልገቡ ህጻናት ናቸው። ይህም ኢትዮጵያን ብዙ ልጆች ከትምህርት ቤት ውጪ ከሆነባቸው አምስት ሀገራት ተርታ እንድትሰለፍ አድርጓታል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮም ሆነ የዩኔስኮ ሪፖርት ተገቢውን ትኩረት አልሳበም ይላል የአዲስ ስታንዳርድ ዘገባ። ከጦርነት ድርቅና ጎርፍ ተጽዕኖ በተጨማሪ በሀገሪቱ የትምህርት ወጪ እየጨመረ መምጣቱ ልጆቻቸውን ትምህርት ቤት ለማስገባት እድለኛ የሆኑትም ወላጆች ቢሆን በኑሮ ውድነት እየተፈተኑ መሆናቸው ተዘግቧል። መሰረታዊ የትምህርት ቁሳቁሶች፣ መጽሐፍት እንዲሁም ዩኒፎርምና የቦርሳ ዋጋ በእጥፍ መጨመሩን ተከትሎ ወላጆች ከፍተኛ ፈተና ውስጥ መሆናቸው ይነገራል። በትምህርት ቁሳቁስ ላይ የታየውን እንዲህ ያለውን የዋጋ ንረት መንግስት መቆጣጠር ባለመቻሉም ቅሬታ እንደፈጠረባቸው ወላጆች ይገልጻሉ። ለአብነትም በፊንፊኔ ባለፈው ዓመት የሸሚዝ ዋጋ 300 ብር የነበረ ሲሆን ዘንድሮ 750 ብር፣ 400 ብር የነበረው ሹራብ አሁን 750 ብር፣ ሱሪ ከ450 ብር ወደ 900 ብር ከፍ ብሏል። በመንግስት ትምህርት ቤቶች መንግስት ለተማሪዎች የደንብ ልብስና ሌሎች መሰረታዊ ቁሳቁሶችን ያቀርባል፣ ነገር ግን በቂ አይደለም ይላሉ ቤተሰቦች። በፊንፊኔ ለመንግስት ትምህርት ቤቶች በነፃ ሊበረከት የነበረውና የፊንፊኔ ከተማ አስተዳደር አርማ ያለበት የመልመጃ መጽሐፍት በግለሰብ ነጋዴዎች ሲሸጥ መመልከቱን አዲስ ስታንዳርድ ዘግቧል። የጽህፈት መሳሪያ መሸጫ ሱቅ ሰራተኞች በበኩላቸው በገበያ ላይ በቂ አቅርቦት ባለመኖሩ የትምህርት ቁሳቁስ ዋጋ ጨምሯል ይላሉ። የኢኮኖሚ ባለሙያዎች በተለያዩ የሀገሪቱ ክፍሎች እየተካሄደ ያለው ጦርነት ከፍተኛ የውጭ ምንዛሪ እጥረት መኖሩና በዚህም ምክንያት ፋብሪካዎች ምርታቸውን በማቋረጣቸው የዋጋ ንረቱን አስከትሎ ሊሆን እንደሚችል ይናገራሉ። የኢትዮጵያ ብሔራዊ ባንክ የዋጋ ንረትና ህገወጥ የገንዘብ ዝውውርን ለመቆጣጠር 38 የቅንጦት ምርቶች ተብለው ወደ ሀገር ውስጥ እንዳይገቡ አግዷል። ባለፈው የትምህርት ዘመን የተመዘገበው አማካይ የምግብ ዋጋ ግሽበት 40.2% ሲሆን በሌላ በኩል የምግብ ነክ ያልሆኑ ሸቀጦች ዋጋ ግሽበት 25% መድረሱን የኢትዮጵያ ስታቲስቲክስ ኤጀንሲ አስታውቋል። ይህ በዚህ እንዳለ ተማሪዎች ረዘም ላለ ጊዜ ትምህርታቸውን የሚያቋርጡ ከሆነ በአእምሯቸው እንዲሁም በማህበራዊ ግንኙነታቸው ላይ ጉዳት እንደሚኖረው ባለሙያዎች ይናገራሉ። ተማሪዎች ሌላ ነገር ላይ ትኩረት ስለሚያደርጉ በቀላሉ ነገሮችን ሊረሱ ይችላሉ የሚሉት ባለሙያዎች በተጨማሪም ለጭንቀትና የአእምሮ ህመም ሊጋለጡ እንደሚችሉ ጠቁመዋል። ተማሪዎች ከትምህርት ቤቶች በሚርቁ ጊዜ ከቤተሰብና ከማህበረሰብ አባላት ጋር ጤናማ ያልሆነ ግንኙነት ሊኖራቸው እንደሚችል ተብራርቷል። ከትምህርት ቤት መቅረት ጋር ተያይዞ ሊከሰት በሚችለው ቁጣና ብስጭት ምክንያት በጦርነት በተጎዱ አካባቢዎች ያሉ ተማሪዎች ጦርነቱን ለመቀላቀልና ለመፋለም ሊያስቡ እንደሚችሉም ባለሙያዎች ይናገራሉ። ባለሙያዎች በተለያዩ የሀገሪቱ አካባቢዎች የሚነሱ ግጭቶችን በፍጥነት እንዲፈቱና በድርቅ የተጎዱ አካባቢዎችን በማስተካከል ተማሪዎችን ወደ ትምህርት ገበታቸው እንዲመለሱ መስራት እንደሚገባም መክረዋል።